ሰላም ሰላም፣ እንዴት ናችሁ? ዛሬ አዲስ ነገር ይዤ መጥቻለሁ። በቃና ተከታታይ የሆነው ሰም ክፍል 11ን ዛሬ ይዤ መጥቻለሁ። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe አድርጉ። ይመቻችሁ። ባለፈው ሳምንት አቶ ሳዱላ እንደተገደለና የቀብር ስነ ስርዓቱ እንደሆነ ነግሬያችሁ ነበር። ዛሬ ደግሞ አቶ ኢሚር ለኩብራ ቀለበት አድርጎላታል ማለት ነው። ኢሚር የዩጊት ወንድም ነው። ኩብራ ደግሞ የሳዱላ ልጅ ናትና ኢሚር ነው አስረግዞ ያስወለዳት። ልጅ ወልዳለች። ልጁን ግን ክዷታል ዩጊት ማለት ነው። ልጁን አልፈልገውም ማን ውለጅ ያለሽ እያለ ክዷታል። እኔ ይሄን ልጅ አልቀበልም ከዚህ በኋላ አባትሽ ደግሞ የአባቴ ገዳይ ስለሆነ እኔ አባትሽ ለመበቀል ነው አንቺን የቀረብኩሽ ስለነበረ አንቺ ግን አረገሽ ለምን እንዴት አድርጊያለሽ? በማለቱ ወንድሙ ኢሚር እሷን አስጠግቶ አንድ ቤት አድርጎ አይዞሽ ምንም አትሆኝም ከዚህ በኋላ እኔ እያለሁኝ ምንም አትሆኝም ብሎ በዚህም ደስተኛ ናት እሷና ቀለበት አድርጎላታል። እንዲሁም ቃል ኪዳን አድርጎላታል ማለት ነው። እንጋባለን በቅርብ ጊዜ። እኔ በጣም ነው የምወድሽ፣ እንዳታስቢ፣ ማንም አይና እንዳትጨናነቂ። ከዚህ በኋላ ማንም አንቺን የሚጎዳሽ ሰው የለም። እኔ እያለሁኝ ምንም ነገር እንዳታስቢ። ዩጊትም ቢሆን ማንም ቢሆን አንቺ ላይ ማንም እንትን ሊልሽ አይችልም። አንቺ የኔ ነሽ ምናምን ይላታል። እሷም በዚህ ደስተኛ ትሆናለች ኩብራ ማለት ነው። እና ቀለበት አድርጎላት በጣም ደስተኛ እንደሆኑ አብረው እራት እየሰሩ ምናምን በጣም ደስተኛ እያወሩ እያለ በጣም ደስተኛ ነኝ አንተን ስላገኘሁኝ እድለኛ ሆኜ ነው። ከዩጊት በጣም ዩጊትን አፈቅረው ነበር፣ ግን እሱ ክፉ ሰው ነው። እኔን አሁን ክዶኛል። ልጅ ወልጄለት እንኳን እንደዚህ ምንም አላለም። አልፈልግሽም ብሎ ልጁንም ክዶ ሄደ። አንተ ግን በጣም ጥሩ ሰው ነህ። በጣም ነው የማመሰግነው እና በጣም አንተ ትለያለህ ለእኔ በቃ አንተ ትልቅ ቦታ አለህ እያለችው እያለ እያወራችው እሱም አረ ችግር የለውም ይሄ እኮ ትልቅ ነገር እንትን አታካብጂው፣ እኔ እኮ ስለምወድሽ ስለማፈቅርሽ ነው በጣም ነው ደስ የምትይኝ እና ደስተኛ ሆነን አብረን እንኖራለን፣ በጣም ደስተኛ ነኝ በዚህም ጉዳይ እያለ እያዋራት እያለ ዩጊት ደግሞ ከኢሚር ፍቅረኛ ጋር ሄዶ ይሳሳማል። ድሮ ኢሚር የሚያፈቅራትን የወንድሙን ፍቅረኛ ይሄኛው ወንድሙ ያስረገዛትን ሴት ቀለበት አደረገላት። ምክንያቱም ከምትጎዳ በጣም ስላሳዘነችው ዩጊት በጣም ጨካኝ ስለሆነ የአባቱን ገዳይ ለመበቀል ስለሆነ ስራ የሚሰራው፣ ይሄኛው ግን ጥሩ ሰው ነው። ቀለበት አደረገላት። ግን የወንድሙን ፍቅረኛ ድሮ ፍቅረኛ የነበረችውን ሄዶ እየሳመ ነው እና ያችኛይቱ ደግሞ ሀብታም ጋር ነበረች። እንደገና ሀብታሙን ትታ ደግሞ ወደ ኢሚር መታለች፣ ወደ ዩጊት ማለት ነው። ዩጊትን በነገራችን ላይ አትወደውም፣ ዝም ብላ ኢሚርን ለማናደድ ብላ ነው። ኩብራ ቀለበት ማድረጓን ሲሰማ ዩጊት መጥቶ ወንድሙ ላይ ይጮሃል ማለት ነው። እንዴት እንደዚህ ታደርጋለህ? እንዴ አንተ ወንድሜ አይደለህ እንዴ? የአባታችንን ገዳይ ልጅ እንዴት እንደዛ ቀለበት ታደርጋለህ? እንዴት ልታገባት ታስባለህ? ምን ማድረግህ ነው አንተ ያማል። ከዚህ በኋላ በቃ አንተ እኔ እናንተ በጣም ትልቅ ጠብ ውስጥ እንገባለን። ምን ለማድረግ እየሞከርክ ነው? ይታወቃል። ግን የጠላታችን ልጅ እኮ ናት እሷ። በፍጹም ሊሆን አይችልም። እዚህ ቤት ልትኖር አትችልም። እኔ እያለሁ አንተና እሷ መጋባት አትችሉም። ወይ እሷን ትመርጣለህ ወይ እኔን ትመርጣለህ። መሆን የለበትም። ያማል እብድ ነህ እንዴ እያለ ሲጮህ፣ ይሄኛው ደግሞ እንዴ አንተ ህሊና የሚባል ነገር የለህም? ልጅቱን እንደዛ አድርጋት ደግሞ ምን እያልክ ነው? እንደገና አሁን እንደዛ አፋለኝ ብለህ ታወራለህ እንዴ? አንተ ያስረገዝካት ልጅህን የራስህን ልጅ ጥለህ እኮ ነው ክደህ የሄድክ። እኔ እኮ እሷ ስላሳዘነችኝ ነው እንደዚህ ማድረግ ያዝኩት። ነገሮችን እያስተካከልኩ ነው። አይታይህም እንዴ? ብዙ ነገር እኮ ነው ያበላሸው። ያበላሸኸውን ነገር አንተ እኔ እያስተካከልኩ ነው። በዚህ ሰዓት ምንም አንተ ማውራት የለብህም። ምክንያቱም የምታወራው ነገር አፍ የለህም። ሲጀምር ልታፍር ይገባሃል። ማፈሪያ ነህ። እሺ፣ ሁለተኛ እንዳላይዝህ እንደገና ደግሞ በሌላ በኩል የኢሚር ፍቅረኛ ለኩብራ ቀለበት ማድረጉን ኢሚር ስትሰማ እያለቀሰች ነው ማለት ነው። እንዴት እንደዚህ ያደርጋል? በፊት አልፈልግህም ብላ ጥላው ሀብታም ጋር ሄዳ ነበር። እኔ እናንተ አንደኛችን ለአንደኛችን አልተሰራንም፣ ምንም እኔ እናንተ ልንስማማ አንችልም ብላው ነበር። አሁን በጣም ይገርማል። እኔን ጥሎ ለኩብራ አደረገላት። ለዛች ደግሞ ልጅ ወልዳለች እኮ፣ እንዴት እኔን ትቶ እሷን እንዴት ይመርጣል? ምን ማድረጉ ነው? ወይኔ እያለች ነው አሁን። ጓደኛዋ ደግሞ ተይው በቃ ችግር የለውም፣ ወንዶች እኮ እንደዚህ ናቸው፣ ምንም እንዳታስቢ አይዞሽ። እንዴ ለምን እንደዚህ ታለቅሻለሽ? ደግሞ ለወንድ ታለቅሻለሽ እንዴ ስትላት፣ እባክሽ ተይኝ፣ ኢሚር እኮ ጥሩ ልጅ ነው። እኔ እሱን ማጣት አልፈልግም። መጀመሪያም እኮ አልፈልግህም ያልኩት እኮ ከልቤ አይደለም፣ እንዲያባብለኝ ወይም ደግሞ እንትን እንዲለኝ ፈልጌ ነበር። ግን እሱ እውነት መስሎ ጥሎኝ ሄደ። ኩብራን ደግሞ አሁን ቀለበት አደረገላት። ሊጋቡ እኮ ነው። እኔ ይሄን ማየት አልችልም ምናምን እያለች እያለቃቀሰች እያለ ጓደኛዋ እባክሽ ዝም በይ፣ ባለፈው አንቺ አይደለሽ እንዴ ራስሽ አልፈልግህም ብለሽ ጥለሽ ሄድሽው፣ ሀብታም ጋር አልሄድሽም እንዴ? አሁንስ ምን እያልሽ ነው አንቺ ልጅ የምትይው ታውቆሻል፣ ራስሽ እኮ ነሽ የታውኩሽ ምናምን እያለች እየመከረቻት እያለ ኩብራ ትመጣለች ማለት ነው። እና ኩብራን ስታያት በጣም ትጮህባታለች። አንቺ ምን እያልሽ ነው ትላለች ኩብራ። ባለፈው አልፈልግህም የራስ ጉዳይ ብለህ ጣጥለህ ደህና ነህ ምናምን ብለሽ አልሄድሽም? አሁን ደግሞ ምን ለማለት እየሞከርሽ ነው እንዴ? አንቺ አታፍሪም እንዴ? አሁን ለእኔ ቀለበት ሲያደርግልኝ ነው እሪ የምትይው? ምን አይነት ሰው ነሽ ግን አንቺ? ህሊና የለሽም። እሺ ኢሚር ጥሩ ሰው ነበር። አንቺን በጣም ያፈቅርሽ ነበር። ስለ አንቺ ብዙ ጊዜ ያወራ ነበር። አንቺ ግን በዛ ሰዓት ስራ በተመደበበት ሰዓት ከሀብታም ጋር ስትንዘላዘይ ነበር፣ ዘልዛላ። ሁለተኛ ኢሚር ጋር እንዳላይሽ ስትላት በጣም ታለቅስና ድሮ የኢሚር ፍቅረኛ የነበረችው አንቺ ኧረ እባክሽ አንቺ አይደለሽ እንዴ ድሮ መጀመሪያ ተይ እያልኩሽ ዩጊት ጋር ነበርሽ። ዩጊት ሲያስረግዝሽ አልፈልግሽም ብሎ ጥሎሽ ሲሄድ አሁን ደግሞ ከኢሚር ጋር ተጣበቅሽ አይደል? እኔና አንቺ እንተያያለን። ኢሚርን ጭራሽ እንዳታስቢው እሺ። ኢሚር ማለት የኔ ነው። ሁለተኛ አንቺ ኩብራ ሁለተኛ እየተባባሉ ሲጨቃጨቁ በቃ ዝም በሉ ሁለታችሁም የራሳችሁ ጥፋት አለባችሁ ትላለች በመሃል ጓደኛቸው። አንቺም ዩጊት መጀመሪያ ዩጊት ጋር ነበርሽ፣ እሱ ሲከዳሽ ደግሞ የኛው ላይ ተለጠፍሽ። አንቺ ደግሞ ከሀብታም ጋር ስትንዘላዘይ ከርምሽ፣ አሁን ደግሞ ምንድን ነው የምትነፋረቂ? በቃ ዝም በይ። ምን አይነቷ ነሽ? ጭራሽ ሁለታችሁም ህሊና የላችሁ። አንቺማ ኩብራ ትሻላለች እንደውም ኩብራ፣ ምክንያቱም ዩጊት ጋር መሆኗ ጥሩ ነው። እናቷ ትመጣለች። ከዛ በቃ ዝም በይና ልጄ፣ በቃ ምንም ማድረግ አንችልም፣ በፊት አጥፍተሻል፣ በቃ የራስሽ ጥፋት ነው ልጄ፣ ምን ይደረግ። ኢሚር ጥሩ ልጅ ነው፣ በቃ ጥሩ ህሊና ያለው ልጅ ነበር። ጎዳሽው፣ በቃ አሰቃየሽው፣ አስለቅሰሽዋል እኮ በጣም ነው የጎዳሽው። ስሜቱ ነው የተሰበረ፣ ልቡ ተሰብሯል። ምንም ማድረጋችም አሁን። ስለዚህ ተይው በቃ ትላታለች። እማዬ እኔ ዩጊት ኢሚር መተው አልችልም። እንዴ ኢሚር እኮ በጣም ነው የማፈቅረው። እኔ እኮ በፊት አልፈልግህም ያልኩት እኮ ከልቤ አይደለም እማዬ፣ ምንም ማድረግ አልችልም። እኔ ኢሚርን በጣም ወደዋለሁ። ዩጊትን አልፈልግም። ዩጊት ዱርዬ ነው። ዩጊት ማለት ዘልዛላ ነው። ከሴቶች ጋር ብዙ ነገር ሁሉንም ሴቶች ምናምን እንደዚህ ነው፣ በአንድ አይነት ነው የሚያየው። ኢሚር ግን እንደዛ አይነት ባህሪ የለውም። ጨዋ እኮ ነው እማዬ፣ እንዴት እተዋለሁ ስትል፣ በሌላ በኩል ደግሞ ህፃኗ ታማ ሐኪም ቤት ዩጊትና ሌላ ሰው ስላልነበረ ዩጊትና ኩብራ ይዘውት ይሄዳሉ ማለት ነው ጤና ጣቢያ። ህፃኑ ከታከመ በኋላ ሲመለሱ ዩጊት ልጁን አንስቶ ልጇን አቅፎ ምናምን ከሆስፒታል ይወጣል ማለት ነው። እኔ ሊያዝልሽ ችግር የለውም እኔ ሊያዝልሽ ብሎ ተሸክሞ ይመጣል። Wow የኔ ልጅ የኔ ቆንጆ ልጅ እያለ ይዞ ሲመጣ ኩብራ ደስ ብሏት እውነት መስሏት አብራ ከኋላ ከኋላ ስትከተል በመኪና አስገብቶ ልጁን ይዞባት ይሄዳል ማለት ነው። ዮጊት እባክህ ልጄን አትውሰድብኝ፣ መልስልኝ ልጄን። ምን ልታረጋት ነው ልጄን? እባክህ ያለ ልጄ መኖር አልችልም። ልጄ እኮ የኔ ናት። አንተ እኮ ጥላሃት ሄደሃል፣ ክደሃታል እኮ።
እባክህ ዩጊት አትውሰዳት ስትለው እባክሽ ዝም በይ፣ የአንቺ ልጅ ብቻ መሰለች፣ የኔ ልጅ ናት። ከዚህ በኋላ አንቺ ከኢሚር ጋር አንድ ላይ ስለሆንሽ፣ ቀለበት ስላረግሽ፣ የኔ ልጅ ደግሞ ያለ አባት ማደግ የለባትም፣ በእንጀራ አባት ማደግ የለባትም፣ እኔ ያሳድጋታለሁ ብሎ በመኪና ይዟት ይሄዳል ማለት ነው። በጣም ታለቅሳለች ኩብራ። ወይኔ ልጄን ወሰደብኝ፣ አራ ልጄን መልስልኝ እባክህ ዩጊት፣ ምን እያረክ ነው ዩጊት? ልጄ እኮ የኔ ናት፣ እባክህ እባክህ፣ እሷ ብቻ ናት ያለች፣ ሌላ እኮ ሰው ማንም የለኝም፣ ሌላ የቀረ ዘመድ እንኳን የለኝም፣ እባክህ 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 እያለ መኪናውን ስደበድብ እሱ ጸጥ ብሎ ልጁን በመኪና ይዟት ይሄዳል ማለት ነው። አሁን ፊልሙ የሚያጓጓው እንዴት ይሆናል ነው። ህፃኗ ልጅ ምን ያደርጋታል ማለት ኩብራ መልሳ ልጇን ታገኛለች አታገኝም የሚለው ነው። ሁለተኛ በኢሚርና በዩጊት በወንድማማቾቹ መካከል ይሄኛው ለምን ኩብራን አገባህ ይላል፣ ያኛው ደግሞ በሴት ተጣልተዋል። በሁለተኛ ነገር ደግሞ ኢሚር እውነተኛና ትክክለኛ ሰው ነው። ዩጊት ያበላሸውን ነገር ነው እንደገና የሚያስተካክል። ይሄኛው ነገር ደግሞ ይሄኛው ልጅ ደግሞ ብዙ ሴቶችን ከሴተኛ አዳሪዋ ጀምሮ ሶስቱ ሴቶች አሁን ወደ አምስት ነው ስድስት ሴት ደርሷል። እና ይሄ ነገር ደግሞ እንደገና የኢሚር ሚስት ደግሞ እያሽኮረመመ ነው። የኢሚርን ድሮ የዩጊት ይፈልጋል ነበር፣ ግን ኢሚር ጓደኛ ነበረች። አሁን እሱ እያሽኮረመማን ነው ማለት ነው። ይሄ ነገር እንዴት ይቀጥላል የሚለው ፊልሙ ያጓጓል። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ በቀጣይ ሳምንት ደግሞ ክፍል 11ን ይዤ እመጣለሁ። ክፍል 12ን ዛሬ 11ን ነው መንገድ ያስኳችሁ እና ይሄን ይመስላል። በቀጣይ ምን እንደሚፈጠር በቀጣይ ክፍል ዩጊትን ኢሚርና ኩብራ ፍርድ ቤት ሄደው እንደሚጋቡ የጋብቻ ስነ ስርዓት ያደርጋሉ። እሱም በተመለከተ በመገባታቸው የተነሳ ደግሞ ብዙ ነገር ይፈጠራል። እሱን ይዤላችሁ እመጣለሁ። ምክንያቱም ኢሚር ኩብራን በአሁኑ ሰዓት ሁለቱም ደስተኛ ናቸውና እየተዋደዱ ነው። አብረው በደስታ እየኖሩ ነው። በደንብ እያወሩ እየተግባቡ ነው። ኩብራ ደግሞ በዚህ ደስተኛ ናት። ልጇን በቀጣይ እንዴት ታገኛለች? በምን አይነት ሁኔታ ታገኛለች? እንደገና ደግሞ ኢሚርና የዩጊትና የኢሚር ፍቅረኛ በቀጣይ ሳምንት ምን ይፈጠራል? ምን ያደርጋሉ? በጣም ትልቅ ነገር ቀጣይ ይፈጠራል። እሱ ምንድነው? በዩጊትና በኒሃት መካከል የሚፈጠር ነገር አለ። እሱም ደግሞ ከፍተኛ የሆነ suspense የሚያደርግ ነው። ዛሬ ይዤላችሁ የመጣሁት ይሄን ይመስላል። ለዚህ ቻናል አዲስ የሆናችሁ like፣ comment አድርጉ፣ subscribe ም አድርጉ። አዳዲስ ቪዲዮ ስለቅ ይደርሳችኋል። ዛሬ ለነበረን ቆይታ ይሄን ይመስላል።